ማግባት ሊኖር ይችላል፣ ስራ መውለድ ምናምን ሊኖር ይችላል። እነሱ ሁሉ እግረ መንገድ ናቸው። Ultimate goal ኣችን ግን እዚህ ምድር ላይ አይደለም። ዛሬ ዛሬ ግን ጊዜው እየረዘመም ሲመጣ፣ በጌታ ቤት እየቆየንም ስንመጣ፣ አየር ላይ የተሰበኩ ብዙ ትምህርቶች ስላሉ ከምድር ጋር የሚያጣብቅ እግዚአብሔርን የፈለግነው ለምድር ነገር ብቻ ሆነ። አንዲት የልጆች አስተማሪ ልጆች ታስተምራለች ስለ አልዓዛርና ስለ ባለጠጋው ሰው። ሁለቱም በምድር ላይ ነበሩ። ባለጠጋው ሰውዬ ሀብታም ነው፣ ብዙ ነገር አለው። ድሃው ደግሞ እዛ ጋር በቁስል ተመቶ ተኝቷል የሚል ታሪክ ትነግራቸዋለች ለልጆቹ። በኋላ ሁለቱም ሞቱ። ባለጠጋውም ሞተ፣ አልዓዛርም ሞተ። ከሞቱ በኋላ ባለው ምዕራፍ 2 ላይ ግን ሌላ ነገር ነው። ሉቃስ ወንጌል ምዕራፍ 16 ላይ አብርሃም አሻቅቦ ሲመለከት፣ ባለጠጋው ሰው ቀና ብሎ ሲመለከት አብርሃምን አየው፣ አልዓዛርን በአብርሃም እቅፍ አየው። አንድ ጥያቄ ጠየቀው። እባክህ አብርሃም አባት ሆይ አንድ ጊዜ ከንፈሬን ያርስልኝ ዘንድ አብርሃምን አልዓዛርን ላክልኝ አለው። እዛ ያሉት ወደዚህ እንዳይመጡ፣ እዚህ ያሉት ወደዛ እንዳይሄዱ በመካከል ገደል አለ አለው። ነገር ተገልብጧል። ምዕራፍ 2 ላይ ውሳኔ የሚያስፈልገው ምዕራፍ 1 ነው። በጣም ይገርመው እዚህ ጋር አስተማሪዋ ይሄን ካለች በኋላ አንድ ጥያቄ ጠየቀች። ልጆች እንደ ሀብታሙ ነው እንደ ባለጠጋው ነው ወይስ እንደ አልዓዛር ነው መሆን የምትፈልጉት አለቻቸው። እና አንድ ልጅ እጁን አውጥቶ እንዲህ አለ፣ በምድር ላይ እንደ ባለጠጋው ከሞትኩ በኋላ ግን እንደ አልዓዛር ነው መሆን የምፈልገው። ትውልድ ስላለ እዚህ ምድር ላይ እነዚህ ሁላ ሰዎች አምነው ሞቱ ነው የሚለው። አምነው ሞቱ። አምኖ መሞት ማለት ከሞት በኋላ ሕይወት እንዳለ አመላካች ነው። በጣም የሚገርም ቃል አለ። እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አላፈረም ነው የሚለው። ምክንያቱም ተስፋ ያላትን ከተማ አይቷል። ታዘውታልና እነዚህ ሰዎች፣ አምነውታልና እነዚህ ሰዎች። ስለዚህ ያንን እግዚአብሔር አላፈረባቸውም፣ shame አልያዘውም በእነሱ። ቀጥሎ የሚያነሳው ዘመነ ሙሴን ነው። ዘመነ ሙሴ ላይ ሲናገር ስለ ሙሴ ይናገራል በብዛት። ሙሴ ከብዙ ክብር ይልቅ፣ ከብዙ ገንዘብ ይልቅ፣ በግብፅ ከሚገኝ ኃጢአት ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ለምን? ብድራቱን ትኩር ብሎ ተመልክቷል። ስለ ክርስቶስ ኢየሱስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ ተረድቷል ይላል ሙሴ። ስለዚህ ከክብር ይልቅ፣ ከገንዘብ ይልቅ፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ ይላል። ዛሬ ሙሴ የናቀውን የምንፈልግ ይመስለኛል። ክብር የምንፈልግ፣ ገንዘብ የምንፈልግ፣ በኃጢአት የሚገኝ ደስታን የምንፈልግ ይመስለኛል። እግዚአብሔር ዓይናችንን ካልከፈተ፣ የእምነት ዓይኖቻችን ሲበሩ ሊመጣ ካለው ክብር ጋር ሲነጻጸር የዚህ ዓለም መከራ ምንም እንዳልሆነ አውቃለሁ እንደሚል፣ ሌሎች በደረቅ ምድር ተሻገሩ፣ ኢያሪኮ ፈረሰ፣ ጋለሞታይቷ ረዓብ ከነ ቤተሰቦቿ ዳነች። ለምን? በእምነት። እምነት ድፍን ኢያሪኮ ሲፈርስ እሷ የሐር ፈትል አንጠልጥላ የዳነችው በእምነት ነው ይለናል። መጨረሻ ላይ የሚነግረን ዘመነ መሳፍንት ነው። አራተኛው ክፍል ላይ እነዚህ ደግሞ መሳፍንት ላይ እነ ዳዊትን፣ እነ ሳሙኤልን፣ እነ ሳምሶንን፣ እነ ጌዲዮንን እያነሳ ለሁለት ይከፍላቸዋል። ከ32 እስከ 35 በእምነት ድል ነሱ፣ ከሰይፍ ስለት አመለጡ፣ በጦርነት ኃይለኞች ሆኑ፣ የእሳትን ኃይል አጠፉ እያለ ይነግረናል። ነገር ግን ከ35 እስከ 38 ያሉት ደግሞ ሌጦ ለብሰው ዞሩ፣ በመጋዝ ተሰነጠቁ፣ ደስ አይልም፣ ዓለም አልተገባቸውምና ተቅበዘበዙ ይላል። ክርስትና ሁለት መልክ አለው። እውነተኛው ወንጌል ስላልተሰበከ፣ ሁለቱም version ስላልተሰበከ ሰዎች expect የሚያደርጉት ነገር ሲጠፋ ወደ ኋላ ያፈገፍጋሉ። ክርስትና ሁለቱም ነው። በምድር ያለ ነገር ብቻ ሳይሆን ከምድር በኋላ ያለ ሕይወት ነው። ስለዚህ አምነው ሞቱ። ሞት ደፋሮች ነበሩ። እኛ አገር ላይ ራሱ ጎጃም ላይ ከስራ የተባረሩ፣ እድገት የተከለከሉ፣ በእሳት የተቃጠሉ ሕያው ምስክሮች አሉን። ዓይናቸው የጠፋ ሕያው ምስክሮች አሉን። ለምን ስንል ያንን ተስፋ አድርገው፣ የዘላለሙን ተስፋ አድርገው፣ እግዚአብሔር እንዳለ አምነው በሕይወታቸው የተወራረዱ ሰዎች አሉ። ክርስትና ያኛው ብቻ አይደለም፣ ሌላ version ም ስላለው ማለት ነው። ወደ ሌላው የመጀመሪያው point ለመሮጥ ምን ያስፈልጋል ስንል እምነት ያስፈልጋል የሚል አይተናል። ሁለተኛ ለመሮጥ የሚከለክለንን እንቅፋት ማስወገድ እንዳለብን ይነግረናል። ሸክምንም ቶሎ የሚከበንን ኃጢአት አስወግደን።
የእምነታችን ጀማሪና ፈጻሚ እርሱን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሁለት ነገር ይናገራል እዚህ ጋር። እንዳንሮጥ የሚከለክሉን ሁለት ነገሮች አሉ። አንደኛው ሸክም ነው። ሸክም ከላይ ነው። ሸክም necessarily ኃጢአት ላይሆን ይችላል። ነገር ግን ተሸክሞ መሄድ አይቻልም። የሆነ አገር ላይ የሩጫ ውድድር አለ። ባሎች ሚስቶቻቸውን ይዘው የሚሮጡት ማለት ነው። ማለት ተሸክሞ መሮጥ ምን ያህል ከባድ እንደሆነ ልናቅ ይገባል። ምንድነው ግን ይሄ ሸክም ከላይ የምንሸከመው? የመጀመሪያው ጌታ ስለ ዘሩ ምሳሌ ሲናገር ማቴዎስ 14:22 ላይ የዚህ ዓለም ሐሳብ የባለጠግነት ማታለል ፍሬው እንዳያድግ አንቆ ይዘዋል ይላል። ስለዚህ አንዳንዴ ስለ ገንዘብ ማሰብ፣ በምድር ላይ ዘላለም ስለ መኖር ማሰብ፣ አንዳንድ የመጡ የስህተት ትምህርቶች ነበሩ። ምድር ላይ ያሉትን ከፍታዎች መውረስ፣ ሰባት ተራራዎች መውረስ፣ የኢኮኖሚውን፣ የፖለቲካውን፣ የምናምን መውረስ የሚል በምድር አጣብቆ ያስቀሩን ነገሮች አሉ። ሌላው ቅድሚያ የሰጠናቸው የኑሮ ጭንቀት፣ ምን እበላለሁ፣ ምን እለብሳለሁ። በተለይ አሁን ኑሮ በተወደደበት ዘመን እውነት ምንድን ነው ማድረገው? ሰው አንድ ስራ አይደለም አራት አምስት ስራ እየሰራ መንፈሳዊ ሕይወቱን ቸል ያለበት ዘመን ላይ ስላለን፣ ጌታ ግን እንዲህ አለ ማቴዎስ 6:33 ላይ፣ ተራራው ስብከት የሚባለው ላይ ተራራ ላይ ቁጭ ብለው live እያዩ የሚሄዱ ወፎች እያሉ እነሱን እያሳያቸው ይታዩአችኋል። እነዚህ ሁሉ ወፎች? አዎ ይታዩናል። ይዘራሉ አይዘሩም፣ ያጭዳሉ አያጭዱም፣ ጎተራ አላቸው የላቸው፣ ማን ነው ይመግባቸው? የሰማይ አባታቸው። እናንተ እምነት የጎደላችሁ ይላቸዋል። ደግሞ ወደ ሜዳው ይወስዳቸዋል፣ አበባዎችን ያሳያቸዋል፣ እንዴት እንደሚያምሩ ይነግራቸዋል። ሰለሞን እንኳ በክብሩ እንዲህ አልለበሰም፣ እናንተ እምነት የጎደላችሁ ይላቸዋል። Principle ሲሰጣቸው እዚህ ጋር እንዲህ ነው የሚለው፣ አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል ይላል። ስለዚህ ለሌላው ነገር መጨነቅ ሳይሆን የሚያስጨንቀንን ነገር እርሱ ላይ መጣል አለብን። ሩጫችን ላይ focus ማድረግ መቻል አለብን። የ necessity ጉዳይ አይደለም፣ የ priority ጉዳይ ነው። አያስፈልግም አይደለም፣ ሌላው ነገር ግን priority መስጠት ያለብን ለእግዚአብሔር መንግሥት እንደሆነ መጽሐፉ ይነግረናል። ስለዚህ ነው ዕብራውያን 13 ላይ ቀጥሎ ያለው ላይ ምንድነው የሚለን? ያላችሁ ይብቃችሁ፣ እርሱ ራሱ አልተውህም አልጥልህም ብሏል። Contented ሁን አንተ፣ ያለኝ ይበቃኛል ልትል ይገባል። ስንት ሲኖረን ነው በቃኝ የምንለው? ደሞዛችን ስንት ሲሆን ነው በቃኝ የምንለው? 5,000፣ 10,000፣ 20,000 ስንት ሲሆን? ሰውየው ትንሽ የከረጢት ይዞ ንጉሥ ጋር ይገባና ንጉሱን እቺ ከረጢት እንቁ ጨምርልኝ ይላል። እና አንድ እንቁ፣ ሁለት እንቁ፣ ሶስት እንቁ አይሞላም። ከዛ ሰውየው ግራ ገባው። ንጉሱ ከምን ቆዳ ነው ያሰራኸው ሲለው ከሰው ቆዳ ነው ያሰራሁት አለ። የሰው በቃኝ አይልም፣ limited አይደለም። ስናደርግ እንደገና ያምረናል፣ እንደገና ያምረናል። አንድ ሰው ወደ ጌታ መጣ እና ከወንድሞቼ ጋር አካፍለኝ ርስት አለው። ርስት እንዳካፍል እኔን ማን ነው የላከኝ? የሰው ልጅ ሕይወት በገንዘቡ ብዛት አይደለም። ስለዚህ ከመጎምጀት ተጠበቁ አለ ጌታ። አንድ ሰው ነበረ፣ እርሻ ነበረው፣ ፍሬ ያዘለት፣ ጎተራ ሰራ። ነፍሴን ብይ ጠጭ እላታለሁ አለ። አንተ ሞኝ፣ ዛሬ ማታ ነፍስን ይፈልጓታል አለው ጌታ። ስለዚህ ያለኝ ይበቃኛል ልንል ይገባል። የከበደንን ነገር፣ አላስሮጥ ያለንን ነገር መጣል መቻል አለብን። ሴትዮዋ 50 ኪሎ እህል ተሸክማ ስትሄድ ባለ አይሱዙ ያያትና እባክህ እንትን አቆመላትና ውጭ ያላት። ወጣች። እዛ 50 ኪሎዋን እንደያዘችና በስፖኪዮ ሲያያት 50 ኪሎ እንደተሸከመች ነው ሴትዮዋ። መኪናው ላይ ወጥታለች፣ ግን 50 ኪሎ ይዛለች። እና ጌታ ቤት ነው ያለነው፣ ሩጫ ላይ ነው ያለነው። ሸክም ይዞ መሮጥ አይቻልም እና ምን እናርግ? የሚያስጨንቃችሁን እርሱ ላይ ጣሉት እንደተባለ እርሱ ላይ ልናደርግ ይገባል። በቃኝ ለማይባል ነገር ዘመናችንን ልንኖር አይገባም። 1960 ላይ አበበ ቢቂላ መጀመሪያ በሮም ማራቶን ሲያሸንፍ ያደረገው ጫማ አልተመቸውም፣ ጠበበው ጫማው፣ ምቾት አልሰጠውም። ስለዚህ ጫማውን አውልቆ ሮጠ። እንደሱ ማለት ነው። ስለዚህ አላስሮጥ ያለንን፣ ያስጨነቀንን፣ እንደሚገባ መንፈሳዊ ሕይወታችንን እንዳናደርግ ያለውን ነገር መርምረን ማስወጣት ይገባናል። ሮም ኦሎምፒክ ላይ ሪከርድ ሰብሮ አበበ ያሸነፈው ጫማውን አውልቆ ነው። አላስሮጥ ያለውን ነገር ከራሱ ላይ ጥሎ ነው። ሌላው ለመሮጥ እንቅፋት የሚሆነብን ነገር ኃጢአት እንደሆነ ይነግረናል። ቶሎ የሚከበንን ኃጢአት፣ snare፣ ወጥመድ የሚሆንብንን ነገር እሱን ማስወገድ መቻል አለብን።
መጽሐፍ ቅዱስ ሲነግረን ሁለተኛ ጢሞቴዎስ ምዕራፍ 2 ላይ የሚዘምተው ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይለናል። እዚሁ ክፍል ላይ ምዕራፍ 12 ቁጥር 4 ላይ እንዲህ የሚል ቃል አለ። ደምን እስከ ማፍሰስ አልተጋደላችሁም ስለ ኃጢአት ይላል። ከሩጫ ሜዳ ያወጣና ቦክስ ሜዳ ላይ ያመጣል። እናንተ ኃጢአትን ደም እስከ ማፍሰስ የቦክሰኛ ደም በደም እስከሚሆን ድረስ ፊት ለፊት ኃጢአትን አልተጋለጣችሁም። Easy prey ሆናችሁ፣ በቀላሉ ተሸነፋችሁ። በቀላሉ የዓለም system በቀላሉ ከጌታ ቤት አወጣችሁ፣ ገንዘብ እያሳየ አወጣችሁ ይላችኋል። ግን ኃጢአትን መፋለም መጋደል አለብን። ልክ እንደ ቦክሰኛ ደም በደም እስክንሆን ድረስ መጋደል እንዳለብን መጽሐፍ ቅዱስ ይነግረናል። በተለይ ስለ ገንዘብ ካነሳሁ እንዲህ ይላል መጽሐፍ ቅዱስ ላይ፣ ያለኝ ይበቃኛል ለሚል እግዚአብሔርን መምሰል እጅግ ማትረፊያው ነው። አንዳንዶች ገንዘብን ወደው ከሃይማኖት መንገድ ስተው ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ከዚህ ሽሽ ይላል። ገንዘብን መውደድ የኃጢአት ሁሉ ስር ነው። አንድ ሰው ውሻው ሞተበትና ቤተ ክርስቲያን ይሄዳል እና ይሄ ሰው ፓስተሩን እንዲህ አለው፣ ፓስተርዬ ለውሻ የቀብር ስርዓት ስጥልኝ አለው። በኢየሱስ ስም እኔ ለውሻ የቀብር ስርዓት አልሰጥም ይለዋል። ትንሽ እንደቆየ ግን ፓስተሩ እንዲህ አለው፣ እዛ ጋ ገና እንዲሆነ ፓስተር አለ፣ ከፈለክ ሂድና እሱን ጠይቀው ይለዋል። ያ ሰው ከመሄዱ በፊት ለፓስተሩ አንድ ነገር አለው። እንደው ፓስተርዬ ለዛኛው ፓስተር $1,000 ብሰጠው ለውሻዬ የቀብር ስርዓት የሚፈጽምልኝ ይመስልሃል አለው። እና ፓስተሩ እንዲህ አለ፣ በኢየሱስ ስም ውሻ ክርስቲያን እንደሆነ ለምን አልነገርከኝም? በል ብሩን አምጣና እኔ የቀብር ስርዓት እሰጥልሃለሁ አለው። እውነቱ ለውሻ የቀብር ስርዓት አይሰጥም ነው። ገንዘብ ግን ብዙ ነገር ሊያስቀይረን ይችላል። ለዛ ነው ገንዘብን መውደድ የኃጢአት ሁሉ ስር ነው። ስለዚህ ከሩጫ ላይ ጠልፎ የሚያስቀረን አንዱ ኃጢአት ነው። መጋደል አለብን። ስለዚህ ምን ማድረግ አለብን? ኃጢአት ካለ መርምረን መናዘዝ አለብን። እዚሁ ክፍል ላይ ዕብራውያን ላይ እንዲህ የሚል ቃል አለ። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይለናል። ስለዚህ መናዘዝ አለብን፣ ምሕረት ማግኘት አለብን፣ የሚረዳ ጸጋ ማግኘት መቻል አለብን። መሸሽ ካለብን መሸሽ አለብን። Condition ያስፈልገናል። ቅድም ሯጮች ላይ እንዳየነው ሯጭ እንደፈለገ አይኖርም። Condition እንደሚጠብቅ ክርስቲያን ራሱን መጠበቅ መቻል አለበት በጸጋው። ስለዚህ ከምናየው ነገር መጠበቅ አለብን። ከምንሰማው ነገር መጠበቅ አለብን። Input device ኦቻችን እነሱ ናቸው። Information ወደ ውስጣችን የሚገባው idea plus opportunity ነው ኃጢአት የሚሆነው። ሀሳብ ሲገባ እድል ካገኘ ኃጢአት ይሆናል። ስለዚህ መጀመሪያ information የሚገባው እኛ ጋር ወይ በማየት ነው ወይ በመስማት ነው። ስለዚህ ከምናየው ከምንሰማው መጠንቀቅ አለብን። ወዮላቸው በመኝታቸው ላይ በደልን ለሚያስቡ ኃይል በእጃቸው ነውና ሲነጋ ይፈጽሙታል ይላል። Idea ከገባ ኃጢአት ለመሆን ቅርብ ስለሆነ፣ ስለዚህ ኃጢአትን ምን አድርጉ? አስወግዱ። በአንደበትም በሐሳብም በድርጊትም የምንሰራቸው ኃጢአቶች ካሉ ሩጫችንን ስለሚገቱ እንድናቋርጥ ስለሚያደርጉን ከመንገዳችን ማስወገድ አለብን። ወደ ሶስተኛው ሐሳብ ሄዳለሁ። እንዴት እንሩጥ? በእምነት እንሩጥ። ለመሮጥ የሚከለክለንን እንቅፋት አስወግደን እንሩጥ። ሶስተኛው በትዕግስት ወይም በጽናት እንሩጥ። ድካም አለው፣ መውደቅ አለው፣ ፈተና አለው፣ ግን መጽናት ያስፈልጋል። ምክንያቱም አልሰበክንም እንዲህ አይነት ስብከት፣ ትሄዳላችሁ፣ ትወነጨፋላችሁ ምናምን የሚል ስብከት ሰብከን ሰዎች ወደ ጌታ ቤት ሲመጡ discouraged ይሆናሉ። የጠበቁትን አላገኝ ሲሉ ሩጫውን አቋርጠው ይወጣሉ። ትላልቅ ኮንፈረንሶች ላይ የሚሰበከው የተሰቀለው ኢየሱስ አይደለም። ሐማ ተሰቀለ፣ ያንተ ችግር ተሰቀለ ብለን የተሰቀለውን ጌታ እንዲቀበሉ ሰዎችን መጋበዝ አንችልም። ደግሞ መከራ ሲመጣ መስቀል ሲመጣ ሰዎች እያፈገፈጉ ወደ ኋላ ይሄዳሉ። So መስቀል ፈተና አለው፣ ክርስትና ፈተና አለው። እኔን ሊከተል የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ዕለት ዕለት ይከተለኝ ያለው ጌታ ለሁሉም እንዲህ አላቸው ይላል። ክርስትና መስቀል አለው። ክርስትና መከራ አለው፣ suffering አለው፣ ስደት አለው። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ይላል። ላለመሰደዳችን ምክንያት እግዚአብሔርን አለመምሰላችን ሊሆን ይችላል። ስለዚህ አታቋርጡ ነው የሚለው። Challenge አለው በእርግጥ ክርስትና፣ መጽናት ግን ያስፈልጋል። 1964 ላይ በድጋሚ በነበረው የኦሎምፒክ ላይ አሁንም አበበ ቢቂላ ነው ያሸነፈው። ግን አበበ ከማሸነፉ በፊት ከ40 ቀን በፊት ውድድሩ ከመካሄዱ ትርፍ አንጀት ኦፕራሲዮን surgery አሰርቶ ነው የሄደው። Pain አለው። ነገር ግን ያንንም ሩጫ አሸንፏል። ስለዚህ ሩጫ እንደሱ ነው በባህሪው። በተለይ ከ30 ኪሎ ሜትር በኋላ 12 ኪሎ ሜትር ሲቀር ጉልበት ይዝላል፣ መተንፈስ ያቅታል፣ ልባችን ቶሎ ቶሎ ትመታለች። መሮጥ አስቸጋሪ ነው። መቁሰል አለው ክርስትና። ስለዚህ ክርስትና መጠላት አለው፣ ክርስትና ስደት አለው፣ ክርስትና ፈተና አለው። መፍትሄው ጸጋ መለመን ነው። መፍትሄው ለድካማችን ኃይል እንዲሰጠን መለመን ነው። ጌታ የመጨረሻው ሰዓት በቀረበ ጊዜ ለብቻው ተነጥሎ ሄዶ ጸለየ። እንዲህ አለ፣ ብትወድ ይህች ጽዋ ከኔ ትለፍ፣ ያንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። ለዛ ነው ዕብራውያን 10 ላይ እንዲህ ይላል፣ የእግዚአብሔርን ፍቃድ አድርጋችሁ የተሰጣችሁን የተስፋ ቃል ለማግኘት መጽናት ያስፈልጋችኋል ይለናል። 1968 ላይ በሶስተኛው ማራቶን ላይ ያሸነፈው ማሞ ወልዴ ነው። ግን ማሞ ወልዴ ያሸንፍ እንጂ ስለ አንድ ሰው የተነገረ ታሪክ እስከ ዛሬ በብዙ ቦታዎች ላይ ተጽፏል። ጆን ስቴፈን ይባላል። ታንዛኒያዊ ነው። ጆን ስቴፈን ወደቀ። ጆን ስቴፈን ተላላጠ። በ bandage ሰውነቱ ታሽጎ ሩጫው ከተፈጸመ በኋላ ሩጫውን እየሮጠ መጣ። ሩጫውን ፈጸመ ጆን ስቴፈን። ለምንድን ነው ይህን ሁላ መከራ አይተህ ሩጫውን የጨረስከው? ለምን አላቋረጥክም አልኩት። አገሬ ስትልከኝ 42 ኪሎ ሜትር ሮጬ እንድመለስ እንጂ አቋርጬ እንድወጣ አይደለም አለ። So ክርስትና አቋርጦ መውጣት አይደለም። Whatever the suffering፣ ጸጋ ለምነን በመከራ ጸንተን ሩጫችንን መፈጸም ይገባናል። ዛሬ ከሰማናቸው በርካታ ስብከቶች የተነሳ መስቀሉ ስለተጋረደ፣ አንድ ሰው ረጅም ነው እና ቤተ ክርስቲያን ሁሌ ይሰብካል እና ሁሌ የሚሰብከው ግን ምድር ስላለ ነገር ነው። ስለሰራው ቤት፣ ስለገዛው መኪና ምናምን ነው የሚሰብካቸው ሁሌ። አንድ ቀን ግን በአጋጣሚ ያ ረጅም ወፍራም ሰባኪ ይቀርና አንድ ኩስምን ያለ ቀጭን ሰው ይጋበዛል። ያ ቀጭን ሰው ይሰብካል እና ከእናቷ ጋር ሁሌ የምትመጣ አንዲት ሕፃን ልጅ አንድ ጥያቄ ጠየቀች። "Mommy" አለቻት። አቤት። ለካ ሁሌ ከ church ከ pulpit ኡ ጀርባ የሚሰራ መስቀል አለ። ልጅቷ አይታው አታውቅም። ለመጀመሪያ ጊዜ ያ ሰባኪ ሲቀር ያቺ ልጅ ያንን መስቀል አየች። "Mommy" አለቻት። አቤት። መስቀሉን የጋረደን አገልጋይ የት ሄደ አለቻት። ዛሬ መድረክ የሞላ መስቀል የጋረደን አገልጋይ ስለበዛ ክርስትና መስቀል ይዞ መሄድ እንጂ መስቀል አልቦ ክርስትና እንዳልሆነ የሚያስረዳን ጠፋ። ስለዚህ ብዙዎች ተስፋ አድርገው የገቡት ፈውስን፣ ተስፋ አድርገው የገቡት ብልጽግናን ስለሆነ suffering ሲመጣ ብዙዎቹ ወደ ኋላ ሄዱ። ስለዚህ ክፍሉ የሚነግረን በትጋት በተለይ መጀመሪያ ላይ ጥሩ ነበራችሁ፣ አሯሯጣችሁ መልካም ነበር የሚል ሀሳብ ነው የሚያነሳው። ስለዚህ በጽናት እንድንሮጥ ያስተምረናል። የመጨረሻው ሀሳብ ኢየሱስን ተመልክታችሁ ሩጡ የሚል ነው። እርሱን አስቡ። ልክ ነው። እምነት አባቶች በዙሪያ ከበውናል። እነዚህ እምነት አባቶች ጥሩ ናቸው፣ ምስክሮች ናቸው። ግን ከእነሱ የተሻለ ላሳያችሁ። እነዚህ የእምነት አባቶች አምነው ሞቱ፣ አምነው ሞቱ። ነገር ግን ኢየሱስ ክርስቶስን ተመልከቱ። ለምን? ሞትን ድል አድርጎ የተነሳውን፣ በአብ ቀኝ የተቀመጠውን እርሱን ተመልከቱ። እነሱን ስለ እምነታቸው ምሰሏቸው ይላል ምዕራፍ 13 ላይ። ኢየሱስ ጋር ግን ስንሄድ እንዲህ ይለናል፣ fix አድርጉ አይናችሁን፣ ኢየሱስ ክርስቶስን ተመልከቱ፣ ኢየሱስ ክርስቶስን አስቡ ነው የሚለን። ለምንድን ነው ማሰብ የነበረብን ሲል የመጀመሪያው የእምነታችን ጀማሪና ፈጻሚ ነው ይለናል። ኢየሱስ ክርስቶስ የእምነት ጀማሪ ነው። ኢየሱስ ክርስቶስ የእምነት ፈጻሚ ነው። እነዛ ምስክሮች ናቸው ስለ እምነት፣ ግን ጀማሪውን author ነው እሱ፣ ራስ ነው፣ የእምነታችን ራስ ነው። ሩጫው ሲጀመር ኢየሱስን አምነነው ነው ምንጀምረው ይለናል። ፈርቀዳጅ ነው። ስለዚህ ሩጫውን የፈጸመውን በአብ ቀኝ የተቀመጠውን እሱን እንድታስቡ ይለናል። አንድ ሀገር በተደረገ ሩጫ የሆነ አንድ ኢትዮጵያዊ፣ ቆይቷል፣ ዜና ላይ ነው፣ እና ኢትዮጵያዊ እየሮጠ ወደ መዳረሻው ላይ ሲደርስ ሌላ ሰው ቁምጣ ያደረገ ልክ እንደዛው ሯጭ የመሰለ አንድ ሰው ሩጫውን ተቀላቀለ እና መንገድ አስቀየሰው ያንን ሰው። እና ልክ ቀድሞት ሲሄድ የተቀደመ መስሎት በሌላ መንገድ ሄደ። ሽልማት ይካሄዳል።
ነገር ግን ሩጫው ቀጥሏል። ማንን ነው የምናየው? ስለዚህ ልንመለከት የሚገባ የተነሱ አገልጋዮችን አይደለም፣ even የእምነት አባቶችን አይደለም። ምሰሏቸው ተባለ እንጂ አይናችሁን ትኩረት አድርጉ እነሱ ላይ አልተባለም። ማየት ያለብን፣ ሩጫችንን መጨረስ ካለብን ማየት ያለብን ኢየሱስ ክርስቶስን እንደሆነ ይነግረናል። እንግዲህ እነዚህን ሁሉም ያህሉ የእምነት አባቶች ከከበቡን፣ ሸክምንም ቶሎ የሚከበድን ኃጢአት አስወግደን የእምነታችን ራስና ፈጻሚ እርሱን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለን። ስለዚህ ሩጫ ጀማሪ ብቻ ፈጻሚ ብቻ ሳይሆን ጌታ ኢየሱስ ለጴጥሮስ እንዲህ አለው፣ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን እምነታችሁ እንዳይጠፋ ስለ እናንተ ማለድኩ እንደሚል እምነታችን እንዳይጠፋ sustain ሊያደርግ የሚችል፣ ሊያኖር የሚችል ጀማሪ ፈጻሚ ብቻ ሳይሆን በአብ ቀኝ ተቀምጦ ስለ እምነታችን የሚማልደውን እርሱን ተመልከቱ ነው የሚለን። ሌላው እርሱ ነውርን ንቋል። ሲተፉበት፣ ሲዛበቱበት፣ መብቱን ሲነሱት፣ ወንበዴ ነው ሲሉት ስለ መብቱ አልተሟገተም። ስለዚህ ምን ይላል ክፍሉ ላይ? ስለኛ ነውርን ናቀ፣ መናቅን እንደምንም አልቆጠረውም፣ በፊቱ ስላለው ደስታ በመስቀል ታገሰ ነው የሚለን። በፊቱ ያለው ደስታ በክብር ለመቀመጥ አሁን በአብ ቀኝ ተቀምጧል ይለናል። ስለዚህ በክብር ያለውን በአብ ቀኝ የተቀመጠውን የብሉይ ኪዳን አባቶች ክርስቶስ ኢየሱስን አላዩትም፣ ወደፊት አይተው ግን አመኑት። ስለ ሙሴ ሲናገር ከግብፅ ብዙ ገንዘብ ይልቅ የፈርዖን የልጅ ልጅ ከሚባል በጊዜው የሚገኝ ኃጢአት ደስታ ስለ ክርስቶስ መነቀፍ የት አይቶት ወደፊት። እኛም አላየነውም፣ ክርስቶስን ያመንነው ወደኋላ ነው። ስለዚህ ምን ይለናል ክፍሉ? ሩጫውን እንድትጨርሱ እንዳታቋርጡ ከፈለጋችሁ ማየት ያለባችሁ የእምነታችሁ ጀማሪና ፈጻሚውን እርሱን መመልከት አለባችሁ ይለናል። በአብ ቀኝ የተቀመጠውን በክብር የሚመጣውን ቤት ሊሰራ የሄደውን እሱ ላይ fix አድርጉ አይናችሁን። በርካታ አገልጋዮች ተነስተዋል። በጣም ተናጋሪዎች ተነስተዋል። ግን ልታዩ የሚገባው ሩጫችሁን እንድትጨርሱ ክርስቶስ ኢየሱስን ተመልከቱ ይለናል። ስለዚህ ክርስትና ሩጫ ነው። እዚህን ሩጫ በእምነት እንድንሮጥ፣ እንቅፋትን አስወግደን እንድንሮጥ፣ በጽናት እንድንሮጥ፣ ኢየሱስን ብቻ ተመልክተን እንድንሮጥ ያስፈልጋል። እንግዲህ ወንድሞች ሆይ እነዚህን ሁሉም ያህሉ የእምነት አባቶች ከከበቡን ሸክምንም ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ እርሱን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በአብ ቀኝ ተቀምጧልና ይለናል። ጌታ ይርዳን። እንጸልያለን። እግዚአብሔር አምላክ በጌታ በኢየሱስ ስም እናከብርሃለን። ቅዱስ አባት ሆይ እንደ ሕያው ቃልህ በየትራካችን ላይ እንዴት መሮጥ እንዳለብን ስላስተማርከን፣ ሩጫውን ጨርሻለሁ፣ የጽድቅ አክሊል ይጠብቀኛል፣ መልካሙን ገድል ተጋድያለሁ የምንልበትን ጸጋ እንድትሰጠን፣ ንፋስ እንደሚጎስም እንዳንጎስም፣ በምድር ነገር ተጠላልፈን እንዳንቀር፣ የጊዜው ነገር እንዳይዘን፣ እንደ እንግዳ እንደ መጻተኛ በድንኳን እንደኖሩ ለጊዜው እንደኖሩ አምላካችን እግዚአብሔር ሆይ ትኩረታችንን በላይ አድርገን አንተ ላይ ብቻ አድርገን አንተን ብቻ ተመልክተን በፊታችን ያለውን ሩጫ መሮጥ እንድንችል ጸጋህን አብዛልን። እንድንጸና፣ በትዕግስት እንድንሮጥ፣ በመስቀል እንድንታገስ እንድትረዳን በጌታ በኢየሱስ ስም እንለምንሃለን። ስለ ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን።